ክርስቲያን እንመጣለን ማለት ነው። ቤተ ክርስቲያን ብለን የምንጠራው አንደኛ የክርስቲያኖች ስብስብ፣ የክርስቲያኖች ህብረት፣ ክርስቲያኖች በአንድነት ሆነው የሚጸልዩበት፣ የሚሰበሰቡበት፣ የመጀመሪያው ስብስብም ዛሬ በዓሉን የምናከብርለት በዓለ ጴንጤቆስጤ ብለን የምንጠራው ወይም ደግሞ የመንፈስ ቅዱስ ርደት ወይም ርደተ መንፈስ ቅዱስ ብለን የምንጠራው ያ የማርቆስ እናት ቤት የነበረው የመጀመሪያዊቱ ቤተ ክርስቲያን ማለት ነው። ያ መሰባሰብ ከዛም ውጭ ደግሞ እንደየ አካባቢውና ቦታው በዚህ ቦታ ያለች ቤተ ክርስቲያን እየተባለ ይጠራል። ይሄም ማን ነው? በክርስቶስ ክርስቲያን የሆነ ሁሉ፣ ክርስቶስ ደሙን ከፍሎ ያዳነው መሆኑን ያመነ ሁሉ፣ በአብ በወልድ በመንፈስ ቅዱስ ተጠምቆ ልጅነትን ያገኘው ሁሉ ምን ይባላል? ክርስቲያን ወይም ቤተ ክርስቲያን ይባላል። የክርስቶስ ማደሪያ ስለሆነ ቤተ ክርስቲያን ክርስቶስ እሱ ክርስቶስ ተብሎ እኛን ክርስቲያኖች አሰኘን። ክርስቲያን ማለት ክርስቶሳዊ ማለት ነው። የክርስቶስ የሆነ ማለት ነው። እኛ የማንን? እስቲ የክርስቶስ ነን በሉላችሁ። እኛ የማንን? እኛ የማንን? ሁላችንም የክርስቶስ ነን። ክርስቶስ በደሙ የዋጀን እንዲሁ አይደለም፣ በዋጋ ተገዝታችኋል ይለናል። የተገዛ ነው በምን ዋጋ ነው? በደሙ ዋጋ። ዋጋ የተከፈለልን ሕዝቦች ምን እንባላለን? ቤተ ክርስቲያኖች እንባላለን። አንድ ግለሰብ ደግሞ እንዲሁ ቤተ ክርስቲያን ይባላል። ለምን? ክርስቶስ በእርሱ ስለሚያድር፣ ዙፋኑን በእርሱ ልብ ላይ ስላስቀመጠ ምን ይባላል? ቤተ ክርስቲያን። የክርስቶስ መቀመጫ አድርጎታል። ልባችን የማን ዙፋን ሊሆን ነው የሚገባው? የክርስቶስ ዙፋን ሲሆን ነው። ተመልከቱ። ቤተ ክርስቲያን የምንለው ይሄ ሁሉ ሲሆን ታዲያ ህንፃው ቤተ ክርስቲያንስ ለምንድን ነው ህንፃ ቤተ ክርስቲያን ቤተ ክርስቲያን የምንለው ብለን እንውሰድ እስኪ። ዛሬ የሰራነው ምንድን ነው? ህንፃ ቤተ ክርስቲያንን ነው። ይህ ህንፃ ቤተ ክርስቲያን የሰሩት ማን ናቸው? ክርስቲያኖች። የማን ቤት ነው የሚባለው? የክርስቲያኖች ቤት። ቤተ ክርስቲያን ማለት ምን ማለት ነው? የክርስቲያኖች ቤት። ለምን? ለተለየ ዓላማ የሰሩት፣ የተለየ ዓላማ፣ ለተቀደሰ ዓላማ የሰሩት። ይኸውም ለምን ዓላማ ነው የሰራ ነው ብለን ስንል ጉልላቷ ክርስቶስ የሆነ፣ መሰረቱም ደግሞ እሱ የሆነ፣ በነቢያትና በሐዋርያት መሰረት ላይ የተመሰረተ፣ እኛ ምዕመናን ሥጋውና ደሙን የምንቀበልበት፣ በማቴዎስ ወንጌል ምዕራፍ 6 ላይ በሙሉ ስታነቡት እንዲሁም ስለሱ ከእስራኤላውያኖች ጋር ያነጻጽርና የኦሪትን ያመጣና ስለ መናው ያወራና ያ መና የሚቀር ነው አለና የማይፈርስና የማይቀር ዘላለማዊ የሆነው እንድንበት ዘንድ የተሰጠን ሥጋውና ደሙ ነው። ያን ሥጋዬን እየበላ ደሜን የጠጣ ምን አለ? የዘላለም ሕይወት አለው። ክብር ለአምላካችን ይሁን።